ሰላም ሰላም ውድ የኤዶም ቲዩብ ቤተሰቦች፣ በውጭም በሀገር ውስጥም ያላችሁ ውድ የቤተ ክርስቲያን ልጆች ሁላችሁም በአምላካችን በኢየሱስ ክርስቶስ ፍጹም የሆነ የሰላምታ ቃል ሰላም እያልኳችሁ በነገው ዕለት የሚከበረውን የጌታችን የመድኃኒታችን ኢየሱስ ክርስቶስን እንግዲህ ጾም ከጀመርን ስድስተኛ ሳምንት ላይ ደርሰናል። በቤተ ክርስቲያናችን አስተምህሮ መሰረት ይህን ሳምንት ቅድስት ቤተ ክርስቲያን ገብር ኄር የሚል ስያሜ ሰጥተዋለች ማለት ነው። እንግዲህ ገብር ኄር በጎ አገልጋይ ማለት ሲሆን የስያሜውን መነሻ ደግሞ የምናገኘው በዕለቱ በስርዓተ ቅዳሴ ላይ ከሚነበበው የወንጌል ክፍል ላይ ይሆናል። በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ያለውን ታሪክ ስናነብ ይህ ስያሜ ከዛ የተወሰደ እንደሆነ እናውቃለን ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ መስሎ ካስተማራቸው ትምህርቶች መካከል አንዱ የሆነው ይህ የወንጌል ክፍል አስተማሪ የሆኑ መሰረታዊ ጉዳዮችን በውስጡ ይዟል። በተለይ ምንም እንኳን የቤተ ክርስቲያን ኃላፊነት የግለሰብ ነው ተብሎ ባይወሰንም ባይሰጥም ቤተ ክርስቲያን ባላት የአገልግሎት መዋቅር መሰረት የኃላፊነት ቦታ ይዘው ለሚያገለግሉ ሰዎች አትኩሮት ሊሰጡባቸው የሚገባቸውን ነጥቦች የሚጠቁምና ኃላፊነትን መወጣት የሚያስተምር ሳምንት ነው። እንግዲህ ይህን ለማየት ያመቸን ዘንድ ከታሪኩ የመጀመሪያ ክፍል በመነሳት ዋና ዋና ሀሳቦቹን በአትኩሮት እንመረምራለን ማለት ነው። በምሳሌያዊው ታሪክ መጀመሪያ ላይ የምናገኘው አንድ መንገድ ሊጀምር ያሰበ ሰው ከመሄዱ በፊት አገልጋዮቹን ጠርቶ ለእያንዳንዳቸው እንደ ችሎታቸው መጠን ለአንዱ 5፣ ለአንዱ 2 እንዲሁም ደግሞ ለሌላኛው አንድ መክሊት ነግደው ያተርፉበት ዘንድ እንደሰጣቸው ነው። ከታሪኩ መጀመሪያ እንደምንረዳው የአገልጋዮቹ ጌታ ምንም እንኳን እርሱ ለመንገድ ቢዘጋጅም ሀብቱ ግን በተዘጋ ቤት ውስጥ ተቆልፎበት እንዲቀመጥ አልፈለገም። በዚህም አገልጋዮቹን ጠርቶ ገንዘቡን ባደራ ከሱ ተቀብለው ወስደው እንዲያተርፉበት ማዘዙን እንደ ማስረጃ ልንወስድ እንችላለን። ሆኖም ግን ማትረፍ በመፈለጉ ብቻ አይደለም ገንዘቡን የሰጣቸው። ነገር ግን ለእርሱ ቀረቤታ የነበራቸውን አገልጋዮቹን ጠርቶ ያውም እንደ ችሎታቸው መጠን ኃላፊነቱ ሳይከብዳቸው እንዲሰሩበት ገንዘቡን አከፋፈላቸው ነው የሚለን። የጌታ ቅንነትና ርኅራሄ የበዛለት እንደሆነ እንመለከታለን። ምክንያቱም ለአገልጋዮቹ ኃላፊነትን ቢሰጥም ከእነርሱ ጋር በነበረው ቀረቤታ ግን ማን ምን መስራት ይችላል የሚለውን ከግምት ውስጥ በማስገባት ለእያንዳንዳቸው እንደ ችሎታቸው ኃላፊነት የመሸከም አቅማቸውን በማገናዘብ አምስትም ሁለትም አንድም እያደረገ መስጠቱን እናያለን። ምናልባት ስስት ባልተላቀቀው ስሜት ለሚያስቡ ሰዎች የዚህ ጌታ መክሊት አሰጣጥ አድሎ ያለበት ሊመስል ይችላል። ታሪኩን እስከ መጨረሻው ብንከታተለው የሚያሳየን ምንድን ነው ከተባለ የባለ መክሊቱን ባለቤት ቅንነት ነው። ይህ ጌታ ለአገልጋዮቹ አትርፉበት ብሎ መክሊቱን ሰጥቷቸው በሄደበት ሀገር አልቀረም። ይልቁንም እያንዳንዱ በተሰጣቸው መክሊት ምን እንደሰሩበት ሊቆጣጠራቸው እንደመጣ እናነባለን። ስለዚህ አገልጋዮቹ በሰጣቸው መክሊት ምን እንደሰሩ እንደሚጠይቃቸው እያወቀ ከአቅማቸው በላይ የሆነ መክሊትን በመስጠት ምን ሰርተው የተሰጣቸውን መክሊት ያህል ማትረፍ እንደሚችሉ በማሰብ እንዲጨነቁ አላደረጋቸው። በተቃራኒው የምናየው ያደረገው ነገር ምንድን ነው? ያለምንም ጭንቀት ከአይምሯቸው በላይ ሳይሆን ባላቸው ኃይል ተጠቅመው መስራትና ማትረፍ የሚችሉትን ያህል መክሊት እንደሰጣቸው ነው የምንረዳው። እንግዲህ ከብዙ ጊዜም በኋላ የነዚያ አገልጋዮች ጌታ በሰጣቸው መክሊት ምን እንደሰሩበት ሊቆጣጠራቸው ሲመጣ 5 መክሊት ተቀብሎ የነበረው ሌላ 5፣ እንዲሁም 2 መክሊት ተቀብሎ የነበረው ደግሞ ሌላ 2 መክሊት አትርፎ ጌታቸው ፊት እንደቆሙ እንረዳለን። እንግዲህ ጌታም በእነዚህ አገልጋዮቹ ታማኝነት ተደስቶ ወደ ደስታው እንዳስገባቸው እንረዳለን። የቀረው አንዱ አገልጋይ ደግሞ በተቃራኒው አንድ መክሊት ተቀብሎ የነበረው ምድርን ቆፍሮ ያተርፍባት ዘንድ የተሰጠችውን መክሊት እንደቀበረ፣ ከዚህም አልፎ ደግሞ ምን አደረክበት ተብሎ ሲጠየቅ የአመፅ ንግግር እንደተናገረ እንረዳለን። በዚህም እንግዲህ በተጠቀሰው ታሪክ ላይ ሶስቱን አካላት ማለትም የመክሊቱን ሰጪ ጌታ፣ በጎ የተባሉ አገልጋዮችና ክፉና ሰነፍ የተባለውን አገልጋይ በየተናጠል ለየብቻ አድርገን እንመልከታቸው። እንግዲህ የአገልጋዮቹ ጌታ ይህ ሰው ለገንዘቡ ጠንቃቃ ከመሆኑ ባሻገር በአገልጋዮቹ ላይ ሙሉ ስልጣን እንዳለው እናያለን። በክፉ አገልጋይ ላይ ባለመታዘዙ ምክንያት የፈረደበትን ፍርድ ልቅሶና ጥርስ ማፋጨት ወዳለበት በውጭ ወዳለ ጨለማ አውጡት ነው ያለው። ይህን ስንመለከት የሚያሳየን የአገልጋዮቹን ጌታ ታላቅ ስልጣን፣ ምንም እንኳን ስልጣኑ ጽኑ ቢሆንም ይህ ጌታ ግን ፍርዱ በእውነት ላይ የተመረከዘ መሆኑን ደግሞ መረዳት አለብን። በድካማቸው ታግዘው በተሰጣቸው መክሊት ላተረፉት በጎ አገልጋዮች የሰጣቸውን ፍጹም ደስታ በመጥቀስ ይህ ጌታ ፍትሃዊ እንደሆነ፣ እውነተኛ ፈራጅ እንደሆነ መረዳት እንችላለን ማለት ነው። ሁለተኛ የምናየው በጎ አገልጋዮች የተባሉትን ሁለቱን ሰዎች ይሆናል። በአገልጋዮቹ ጌታ በጎ አገልጋዮች የተባሉት 5 መክሊት የተቀበለውና 2 መክሊት የተቀበሉት ናቸው። እዚህ ጋር ማስተዋል ያለብን ምንድን ነው? እነዚህ ሁለቱ አገልጋዮች በጎ አገልጋዮች ለመባል ያበቃቸው አስቀድመው ብዙ ወይንም ደግሞ የተሻለ ቁጥር ያለው መክሊት ለመቀበል መብቃታቸው አይደለም። ነገር ግን የመክሊቱ ቁጥር ሳይሆን በተሰጣቸው መክሊት መጠን የሚገባቸውን ያህል ደክመው ማትረፍ መቻላቸው። ያ ባለ አንድ መክሊት አገልጋይ ከሁለቱ ያሳነሰው ከአንድ በላይ መክሊት መቀበል የማይችል መሆኑ አይደለም። በዚያው በተሰጠው በአንዱ መክሊት መስራት አለመቻሉ፣ ማትረፍ አለመቻሉ። እንግዲህ ሶስተኛ ላይ በዚህ የመጽሐፍ ቅዱስ ታሪክ ላይ የምናገኘው ክፉና ሰነፉን አገልጋይ ነው። ይህ ሰው ሶስት መሰረታዊ ችግሮችን እንዳሉበት እንረዳለን። አንደኛ፣ የአገልጋዮቹ ጌታ ወደ መንገድ ሊሄድ በተዘጋጀበት ወቅት አገልጋዮቹን ጠርቶ ለእያንዳንዳቸው እንደ ችሎታቸው መጠን ገንዘቡን ሲሰጣቸው አትርፈው እንዲቆዩት ነበር። እንደ አቅማቸው እንግዲህ መሰጠቱም አቅማቸው በሚፈቅደው የስራ ደረጃ እንዲሰማሩ በማሰብ ነበር። ይህ ሰነፍ አገልጋይ ግን ያደረገው ከታዘዘበት ዓላማ በተቃራኒ መልኩ ነበር። ምክንያቱም ሊሰራበት የሚገባውን መክሊት ቀበረው። ይህም ደግሞ ለጌታው ትዕዛዝ ያለውን ቸልተኝነት ያሳያል ማለት ነው። ሁለተኛ፣ ከዚህ ክፉ አገልጋይ የምናየው መሰረታዊ ችግር ጌታው በመጣ ጊዜ አመጽ የተሞላበት ንግግር ተናግሯል። እንግዲህ ከሄደበት ቦታ ተመልሶ ጌታው በተሰጠው መክሊት ምን እንዳደረገ ሲጠይቀው አንተ ይላል ካልዘራህበት የምታጭድ፣ ካልበተንህበት ደግሞ የምትሰበስብ ጨካኝ ሰው እንደሆንክ አውቃለሁ። ስለዚህ ስለፈራሁም ሄድሁና መክሊትን በምድር ውስጥ ቀበርሁ ሲል ይመልስለታል። ይህ ንግግር እንግዲህ ከአመፅ የተነሳ የተደረገ ንግግር ነው። ሁለተኛ ውሸት የተሞላበትም ሆኖ እናገኘዋለን። ምክንያቱም እንግዲህ ይህ ባሪያ እንዳለው ጌታ ካልዘራበት የሚያጭድ ካልበተነበት ደግሞ የሚሰበስብ ጨካኝ ሰው ቢሆን ኖሮ ያደርግ የነበረው ምንድን ነው? ምንም መክሊት ሳይሰጠው ከነትርፉ ሁለት መክሊቶችን አምጣ ብሎ ይጠይቀው ነበር። ግን አላደረገም። ለምን? ጨካኝ ስላልሆነ። ስለዚህ ትርፉን ከመጠየቅ በፊት አንድ መክሊት ሰጥቶት ነበር። ይህ ማለት ደግሞ አስቀድሞ ገንዘቡን ዘርቶ ነበር ማለት ነው። ስለዚህ ጌታ ዘርቷልና ማጨድ ይፈልጋል፣ በትኗልና መሰብሰብ ይፈልጋል ማለት ነው። ስለዚህ ይህ ሰነፍና ክፉ ባሪያ በውሸት ተሞልቷል። ሁለተኛ በተሰጠው ልክ ይዞ መገኘት አልቻለም። ሶስተኛ እርሱ መስራት ሲሳነው እንኳን እድሉን ለሌሎች አልሰጠም። ይህ ሰው የተሰጠው መክሊት በትርፍ ሊመልስ እንደሚገባው ጠንቅቆ ያውቃል። ምክንያቱም ገና ሲቀበል ከጌታው የተቀበለው ትእዛዝ አለና። ስለዚህ ምንም እንኳን መውጣት መውረዱ ቢከብደውም ወጥተው ወርደው ለሚያተርፉ ለሌሎች ሰዎች አለመስጠቱ ደግሞ ሌላ ተጨማሪ ጥፋት ይሆንበታል። ይህን እንዳያደርግ ያሰረው ምንድን ነው ስንል የአመፅ መንፈስ ይዞታል። ጌታው መጥቶ ስለ ትርፉ ሲጠይቀው የሚመልስለትን ጥቅም አልባ ምክንያት እንደ መከላከያ አድርጎ ማሰቡ አይምሮው ለሌላ አማራጭ እንዳይዘጋጅ ሆኗል ማለት ነው። እንግዲህ የቤተ ክርስቲያናችን የመጽሐፍ ቅዱስ መተርጉማን አባቶች የዚህን ምሳሌያዊ ታሪክ ምስጢር ሲያስተምሩ የአገልጋዮቹ ጌታ የፍጡራን ጌታ የሆነ የእግዚአብሔር ምሳሌ እንደሆነ ይናገራሉ። እንዲሁም ደግሞ ሶስቱ አገልጋዮች በተለያየ ደረጃ ያሉ ምዕመናንን እንደሚወክሉ ያስተምሩናል። ስለዚህ ከዚህ የወንጌል ክፍል ምንድን ነው የምንማረው ከተባለው ከተጠቀሰው ታሪክ የምንማራቸው ብዙ ነገሮች ቢኖሩም የተወሰኑትን ለማንሳት እንሞክር፣ አበይት የሆኑትን። አንደኛ፣ ለእያንዳንዳችን ከእግዚአብሔር የተሰጠ ስጦታ እንዳለ እንረዳለን። እግዚአብሔር ለእያንዳንዳችን በሃይማኖት ሆነን የምናፈራውን ፍሬ ይፈልጋል። ምንም እንኳን ከኛ ፍሬን ቢፈልግም ያን ፍሬ ማፍራት የምንችልበትን ኃይል ግን የምናገኘው ከራሱ ከእግዚአብሔር ነው። በምን አይነት መንገድ? የእግዚአብሔርን ልጅነት ካገኘንበት ከዕለተ ጥምቀት ጀምሮ ይህንን ኃይል እናገኛለን። እንግዲህ ከእግዚአብሔር ዘንድ የተቀበልናቸው ስጦታዎች በቁጥር እጅግ ብዙ ቢሆኑም በአይነታቸው ግን በሁለት ከፍለን ማየት እንችላለን። የመጀመሪያው እያንዳንዱ ክርስቲያን ዳግመኛ በመወለድ ምስጢር ያገኘው የእግዚአብሔር ልጅነት ጸጋ ነው። ሁለተኛው ደግሞ እንደ እግዚአብሔር ፈቃድና እንደ ሰውየው አቅም ለተለያዩ መንፈሳዊ አገልግሎቶች ማስፈጸሚያ ይሆን ዘንድ በእግዚአብሔር የሚሰጡ ስጦታዎች ናቸው። ለምሳሌ ትንቢት መናገር ሊሆን ይችላል፣ በተለያዩ ልሳናት መናገር ሊሆን ይችላል፣ አጋንንት ማስወጣት። በእነዚህ አይነት ስጦታዎች ላይ እግዚአብሔር ኃይል እንዲኖረን ሊሰጠን ይችላል። በመጀመሪያው ሆነ በሁለተኛው ስጦታ ላይ ግን ተቀባዮች ላይ የሚታዩ ብዙ ችግሮች አሉ። እንግዲህ በዳግመኛ መወለድ ምስጢር በ40ና በ80 ቀን ጥምቀት ስላገኘ ነው የልጅነት ጸጋ እንነጋገር ከተባለ በዚህ ዘመን በጣም አዳጋች ነው። ስለ ጥምቀት ስለ ልጅነቱ የሚያስብ ማለት ነው። ምክንያቱም በ40 በ80 ቀን ይሄዳል። በእናትና በአባቱ ትከሻ ላይ ሆኖ ይህንን ሰማያዊ ምስጢር ያገኛል።
ልጅነትን ይቀበላል። ከዛ በኋላ ግን የልጅነቱን ጸጋ እያሰበ የሚያድግ ብዙ አይደለም። የተሰጠውንም ስጦታ የሚያስብ ብዙ አይደለም። እንግዲህ እግዚአብሔር ለኛ የልጅነትን ጸጋ በመስጠቱ ለኛ ያለውን ጥልቅ ፍቅሩን አሳይቶናል። ምክንያቱም ልጅነታችን ዋጋ ተከፍሎበታል። እንዲሁ በቀላሉ አይደለም ልጆች የተባልነው። እኛ ልጅነትን እንድንቀበል አምላካችን መከራን ተቀብሏል። የጥምቀታችን ውሃ የፈሰሰው በጦር ከተወጋው ከጌታ ጎን ነውና የልጅነትን ጸጋ ስናስብ አምላካችን ለኛ የከፈለውን ዋጋ እናስባለን ማለት ነው። የተሰጠንን ስጦታ ስናስብ በምን አይነት መንገድ ያ ስጦታ እንደተቸረን መረዳት ያስፈልጋል ማለት ነው። ወንጌላዊው ቅዱስ ዮሐንስ ይህንን ሁሉ ሲያስረዳ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል በአንደኛ ዮሐንስ ምዕራፍ 3 ከቁጥር 1 ላይ። እኛ ልጆቹ እንሆን ዘንድ እግዚአብሔር ካሳየን የአባትነት ፍቅር በተጨማሪ ልጆቹ ስለመሆናችን የገባልንም ተስፋ ከአይምሮ በላይ ነው። ሐዋርያው ቅዱስ ጳውሎስ ለገላትያ ምዕመናን በላከው መልእክቱ እንኪያስ ይላል፣ እናንተ ልጆች ናችሁ እንጂ ባሮች አይደላችሁም። ልጆች ከሆናችሁ ደግሞ በኢየሱስ ክርስቶስ የእግዚአብሔር ወራሾች ናችሁ ይላል። የገላትያ መልእክት ምዕራፍ 4 ከቁጥር 7 ላይ። እንግዲህ ይህ የሚጠብቀን ተስፋ ነው። የመንግስቱን መውረስ በተስፋ እየጠበቅን ነው የምንመላለሰው ማለት ነው። ስለዚህ በጣም ልንጠነቀቅበት የሚገባን የመጀመሪያው መክሊታችን ልጅነታችን መሆኑን ማወቅ አለብን። እንግዲህ በዚህ መክሊት እንድንሰራ የታዘዝነው ምግባር አለ፣ እንድናፈራ የታዘዝነው መንፈሳዊ ፍሬዎች አሉ። እነሱን ማፍራት አለብን። ያለበለዚያ መክሊቱን እንደቀበረው እንደ ባለ አንድ መክሊት እንሆናለን ማለት ነው። ሁለተኛው ከዚህ የመጽሐፍ ቅዱስ ታሪክ የምንማረው እያንዳንዱ ስጦታ ያስጠይቀናል። እግዚአብሔር ያለ አንድ ዓላማ ሰዎችን አልፈጠረም። ያለ ምክንያት ወደዚህ ምድር የመጣ የለም። ለሰዎች ኃላፊነትን የሚያስከትል ስጦታ ያለ ምክንያት አይሰጥም። ማንም ከእግዚአብሔር የተቀበለ ሰው የተሰጠው ስጦታ ለሆነ ዓላማ ነውና ጥያቄ አለበት ማለት ነው። ጠያቂው ደግሞ የስጦታው ባለቤት ራሱ እግዚአብሔር ነው። ስለዚህ ማንም ይሁን ማን ስለተሰጠው መክሊት ባለቤቱ ከፊቱ አቁሞ እንደሚጠይቀው መርሳት የለበትም። በአጠቃላይ እንግዲህ መክሊት የተባለ ጸጋ ወይም ስጦታ ሲሆን እግዚአብሔር ለእያንዳንዳችን የተለያየ ስጦታ ሰጥቶናል ማለት ነው። በተሰጠንም ስጦታና ጸጋ ልናገለግልበት ያስፈልጋል። በተጨማሪ መክሊት ቃለ እግዚአብሔር ነው። የሰማናትን ቃለ እግዚአብሔር ለሌላው ማሰማት ይኖርብናል። ከኛ የሚጠበቀው ደግሞ ማሰማቱ ብቻ ሳይሆን የሰማነውን በተግባር ደግሞ መፈጸም አለብን። በመሆኑም እንግዲህ በተሰጠን የአገልግሎት በርና ጸጋ በታማኝነት በማገልገል በሕይወት ዘመናችን ሁሉ መንፈሳዊውን ሀብት የምናተርፍ እንሆን ዘንድ የተላለፈልን አምላካዊ ምክር ነው ማለት ነው። እንግዲህ እኛ የተጠራነው ፍሬ ልናፈራና ሌላውንም ልናተርፍ መልካም ስራን ልንሰራ እንጂ የስጋችንን ፈቃድ ልንፈጽም እንዲሁም ደግሞ የኃጢአት ባሪያዎች ልንሆን አይደለም። መጽሐፍ እንደሚነግረን ሁሉ እንደተጠራ እንዲሁ ይኑር ይላል በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 20 ላይ። እንግዲህ ሁሉ እንደተጠራ የጠራው እግዚአብሔር አለ፣ የተጠራበት ምክንያት አለ፣ በተጠራበት ምክንያት ይኑር ነው የሚለው። ስለዚህ አሁን ባለንበት ወቅት በጎና ታማኝ አገልጋይ መሆን እንዳንችል ብዙ ችግሮች አሉ።
የችግሮቹም መሰረታዊ ምንጭ ምንድን ነው ከተባለ በተጠሩበት ጸንቶ መቆም አለመቻል ነው። እንግዲህ ለስጋዊ ጥቅም በማድላት ኃላፊነትን መዘንጋት አለ። በስጋዊ አምሮት ፍላጎት መንፈሳዊ ጸጋንና በረከትን ያለመፈለግ፣ እንደገና ደግሞ በአገልግሎታችን ከምናገኘው መንፈሳዊ እርካታ ይልቅ መክሊታችንን በመቅበር ወይም ባለመታመን መሰላክል የምንሆንበትን እንቅፋቶች ያለመለየት ችግሮች አሉ። በመሆኑም እንግዲህ ከጌታ ዘንድ አቅማችንን ለይተን የተሰጠንን መንፈሳዊ እውቀትና ሀብት አገልግሎት አውቀን ለሌላው በማድረስ መክሊታችንን ልናበዛ የምንችለውና አገልግሎታችን ክርስትናችን ውጤታማ የሚሆነው ምርጫችንን አውቀን እንደ ቃሉ መኖር እና በመንፈሳዊነት መጽናት ስንችል ነው። ስለዚህ ቃሉን የሰማንና የምናውቅ ሁላችን በሞቱ ላዳነን፣ በልጅነት ጸጋም ላከበረን፣ በትንሣኤውም ደግሞ ላረጋጋን፣ በመስቀሉ ጥልን ገድሎ ከራሱ ጋር ላስታረቀን ለእርሱ ራሳችንን በመስጠት በሰጠን መክሊት ደግሞ ተጠቅመን መንፈሳዊ ሀብት እንድናተርፍ የመንግስቱም ወራሾች እንድንሆን አምላካችን ኢየሱስ ክርስቶስ ሁላችንንም በቸርነቱ ይርዳን። እንግዲህ ይህንን በዓል ስናከብር ሁላችንም እኔ በጎና ታማኝ አገልጋይ ነኝ ወይ የሚለውን እያሰብን ለእግዚአብሔር ለቤተ ክርስቲያን ምን ያህል እንታመናለን፣ በቃልም በተግባርም ለአምላካችን ምን ያህል ታዛዥና ታማኞች ነን የሚለውን እያየን ንስሐ እየገባን ወደ ጌታ እየቀረብን ስጋው ደግሞ ተቀብለን መንግስቱን እንድንወርስ የአምላካችን እግዚአብሔር ፈቃድ ይሆንልን። ወስብሐት ለእግዚአብሔር።